ነገሮች እጅግ ይጎረብጣሉ። ለፖለቲካ ተብሎ የሚሰራው ቆሻሻ ስራ ልብን ያደማል። ምን አይነት ጭንጋፍ ፖለቲከኞች ሀገሪቱን እንደወረሯት ሳስብ መኖርን እጸየፋለሁ። በኢትዮጵያ ውስጥ በቅርብ ዓመታት ውስጥ የምናያቸው ለውጦች አንገት የሚያስደፉ፣ አብረን እንዳንኖር የሚያደርጉ ናቸው። በቅርብ ዓመታት አሰቃቂ የሞት ዜናዎች መስማታችን ልባችንን በእጅጉ ይሰብራል። ችግሩ የሞት ዜናዎቹ ምንጭ የዜጎችን ደህንነት ያስጠብቃል የሚባለው መንግስት መሆኑ የበለጠ ያሳስበናል። ለምን መሰላችሁ ይህንን የምለው? ከእያንዳንዱ አሰቃቂ የግድያ ቪዲዮ ጀርባ በመንግስት ላይ ሊቀሰቀሱ የሚችሉ የተቃውሞ ድምጾች ነበሩ። በቅርቡ የህፃን ሄቨን ከዓመት በላይ የቆየ የአስገድዶ መድፈር ዜና ዳግም ወደ መድረክ እንዲመጣ የተደረገው በአዲስ አበባ ሰፊ የቤቶች ፈረሳ እየተካሄደ ባለበት ጊዜ ነው። በመርካቶ ጩኸት ሲበረክት ሰላሌ ላይ ሰቅጣጭ ቪዲዮን ተመልከቱ ተብለናል። እውነት ነው። ኦርቶዶክስንና አማርኛ ተናጋሪዎችን ለማጥቃት ድራማዎች ሲፈበረኩ ይሄ የመጀመሪያው አይደለም። የአሁኑ ካሜራ መጨመሩ ብቻ ነው። በኦሮሚያ ክልል ሰላሌ ዞን አሰቃቂና ኢሰብአዊ ድርጊት በሰው ልጅ ላይ ሲፈጸም የሚያሳየውን ቪዲዮ ብዙ ሰው ተመልክቶታል። እንዲህ አይነት አሰቃቂ ነገር እየፈጸሙ በቪዲዮ ደግሞ ቀርጾ ህዝብን እንዲመለከተው መላክ ህዝብን በህዝብ ላይ ለማነሳሳት የተደረገ ሴራ እንደሆነ ማንም አያጣውም። ከዚህ ቀደምም በተለያዩ አካባቢዎች እንደዚህ አይነት አሳፋሪ ድርጊቶች በቪዲዮ እየተቀረጹ ሲለቀቁ እንደነበር እናስታውሳለን። ብዙ ወንጀለኛ ክርስቲያን ሊኖር ይችላል። ካሜራ ከፍቶ እየቀረጸ በስመ አብ ብሎ እንደዚህ አይነት ፍጹም ሰይጣናዊና የአረመኔነት ተግባር የሚፈጽም ግን ክርስቲያን ሳይሆን እሱ በሚሰራው የፖለቲካ ቁማር ቤተ ክርስቲያንና አማኞቿን ሊያጠቃና ሊያስጠቃ ምክንያት የሚሻ political gambling ስራው የሆነ እርጉም ብሔርተኛ መሆኑ ለሁሉም የተገለጸ ነው። በፖለቲካዊ ቁማር ለሚሰዉት እናነባለን እንጂ ቁማራቸው ቀሽም ድራማ መሆኑ ለአንዲት ሰከንድ እንኳን አይጠፋንም። በየአቅጣጫው ያለ ጽንፈኛ ብሔርተኛ ብሔርተኝነቱ የደከመ ሲመስለው፣ ህዝብ ሲሰላቸው ዳግም የደከመ ብሔርተኝነቱ ኃይል እንዲያገኝ፣ የተሰላቸው ማህበረሰብ በቁጣና በቁጭት እንዲነሳሳ የሚያግዘው በንጹሐን ደም ቁማር መቆመር ድራማ መስራት ነው። ቁማሩን አይቶ ወደ ተዘጋጀለት ወጥመድ ዘው ብሎ ገብቶ በጎረቤቱ ላይ ሰይፍ የሚመዝ ብዙ የዋህ ይኖራል። የዚህ አረመኔያዊ ቁማር ዓላማውም ይህ ነው። የብሔርተኝነት ነዳጅ የንጹሐን ደም ነውና። ሰሞኑን የሚቀሰቅሱ ጸረ ክርስቲያንና ጸረ አማራ ቅስቀሳና የሚጋጋለውን ብሔርተኝነትና ተከትሎ የሚመጣውን ጥፋት አይታችሁ የዚህ በሰው ደም የሚሰራው ድራማ ዓላማው ምን እንደሆነ የምናየው ይሆናል። ልቀጥል። ሀጫሉን የበላ ብልጽግና በሰላሌ ለተገደሉ ልጅ አይመለስም። ብልጽግና ስልጣኑን ለማቆየትና እናት አባቱን ከማረድ ወደኋላ አይልም። ምንም የማይመስለው የጨካኝ ስብስብ የኦሮሞ ሕዝብ እንደፈለገው ወደ ጦርነት አልገባ ሲለው ይህንን ምስኪን ልጅ መስዋዕት አድርጎታል። ያሳዝናል። እነዚህ ሰዎች ገዳ ፋኖ ነው ይሉናል። ፋኖንማ ከጎጃም ምድር አጠፋ ነው ብላችሁን የለ፣ ከምኔው ሰላሌ ደረሰ ብሎ መጠየቅ ያስፈልጋል። የሚያወራው ልጅ ድምፁን በደንብ ስሙት። በፍጹም አማርኛ ተናጋሪ አይደለም። በዚህ መንገድ የሚጸና ወንበር ካለ የምናየው ይሆናል። በርካቶች የተሰራው ድራማ ገብቷቸዋል። ለርካሽ ፖለቲካ ተብሎ የተሰዋ ወጣት ግን ልብን ያደማል። ጥቂት የፖለቲካው ጨዋታ ላልገባቸው ይህንን ልበል። አብይ አህመድ እንደለመደው ህዝብ እርስ በርስ በቋንቋና በሃይማኖት ለማጫረስ ይጠቅመኛል ያለውን አሰቃቂ ግድያ አስፈጽሟል። ይህን ወጣት ሰላሌ ላይ በግፍ ተገድሏል። ስርዓቱ የፖለቲካና የስልጣን ማጣት ስጋት ሲያድርበት የሃይማኖትና የጎሳ ግጭት በመጥመቅ በሚፈጠረው ውጥረት ለአንዱ ወገን የቆመ በመምሰል በሴራ ህዝብን ሲሸውድ ይኖራል። ከዚህ በፊት ድምፃዊ ሀጫሉን አስገድሎ የተከሰተው እልቂት ማስታወስ በቂ ነው። እናም አሁን ላይ በመላው አገሪቱ የገጠመውን ተቃውሞ የኦሮሞ ህዝብን መደበቂያ ለማድረግ እንደዚህ አይነት አሳሳች ወንጀል እየፈጠረ ህዝብ በስሜት አነሳስቶ ከጎኑ ለማሰለፍ የሚደረገው ደባ ሁሉም ኢትዮጵያዊ ዜጋ ሊያከሽፈው ይገባል። ማንም ከየትኛውም የኢትዮጵያ አካባቢ ቢመጣ ህዝብ መሸሸጊያ የሚያደርገው ባሰፈነው ፍትህ፣ በፈጠረው እኩልነት እንጂ በህዝብ ስም በሚሰራው ወንጀል መሆን የለበትም። በወጣቱ ግድያ እጅግ አዝኛለሁ። አንድ ቀን እውነቱ መውጣቱ አይቀርም።